አሰላሙ አለይኩም ወራህመቱላሂ ወበረካቱህ። ውድ የአርጡግሩል ኢትዮጵያ ቤተሰቦች፣ ዛሬ ስለ ባለ ሁለት ሰይፉ ተወዳዳሪ አልባው የቱርኮች ጀግና ተዋጊ ባምሲ ቤሪክ ስለ እሱ ትንሽ አወራችኋለሁ። ቪዲዮ ከተመቻችሁ like እንዲሁም share ማድረጉን አይርሱ። አዳዲስ ቪዲዮ ስንለቅ እንዲደርሱ subscribe ማድረጉን አይርሱ። አብራችሁን ቆዩ። ባለ ሁለት ሰይፉ ተወዳዳሪ አልባው የቱርኮች ጀግና ባምሲ ባይሬክ። በቱርኮች የጀግንነት ታሪክ ውስጥ በተለይም የኦጉዝ ቱርኮች ስሙ እንደ ጀብድ የሚነሳው ስሙ ተጠርቶ ስለማይጠገበው ጀግና ሙጃሂድ አንዳንዴ በማይጠበቁት ተግባሮቹ ይታወቃል። ባምሲ ባይሬክ የቱርጉት አልፕና የአርጦግሩል የደም ወንድም ሲሆን ከአርጦግሩል ጋር እጅግ ታማኝና ቅርብ ጓደኛ ነበረ። መቼስ የእሱንም ሆነ የኦስማንን ፊልም የተመለከተ ሰው የባምሲን እውነተኛ ታሪክ ለማወቅ መጓጓቱ አይቀርም። ባምሲ ቤይ በቱርኮች የጀግንነት ጀብዱ ታሪክ ውስጥ በቀዳሚነት የሚጠቀስ ሰው ነው ቢባል ማጋነን አይሆንም። በቱርኮች ዘንድ ከቱርጉትም ሆነ ከየትኞቹም ተዋጊ በላይ የባምሲ ዝና እንደ ተአምር ይነገራል። የቱርኮች የመካከለኛ ዘመን ታሪክ በስፋት የሚተርክ አንድ መጽሐፍ አለ። እሱም የዴዴ ኮርኩት መጽሐፍ The Book of Dede Korkut ነው። በዚህ መጽሐፍ ላይ የባምሲ ቤይ ታሪክና የካንቱራሊ ጀግንነት በስፋት ተዘግቦለታል። ባምሲ እንዴት ስም ወጣለት? በኡጉዝ ልማድና ወግ መሰረት አንድ ወንድ ልጅ ተወልዶ የካፊርን ወይም ደግሞ የከሃዲን አንገት ቀንጥሶ እስካላመጣ ድረስ ስም አይወጣለትም ነበረ። ስለዚህ አንድ የኡጉዝ ወንድ ልጅ ስም ለማግኘት የግዴታ የካፊርን አንገት ቀንጥሶ ማምጣት ያለበት ሲሆን ያንን ለማድረግ ከከሃዲያን ጋር ተዋግቶ ወይም ጠላትን አንበርክኮ ስም ይወጣለት ነበረ። ካልሆነም ደግሞ ሸሂድ ሆኖ ይሰዋል። ከዚህ ውጪ አማራጭ አልነበረውም። ቱርኮች ሁሉም ተዋጊዎችና ጀግና ሆነው የሚወጡት በዚህ አይነት አስተዳደግ ነበረ። በበይቡሬ ስር ያሉ የኦጉዝ ቱርክ ነጋዴዎች ወደ ባዛንታይን ሮም መናገሻ ከተማ ኮንስታንቲኖፕል፣ የአሁኗ ደግሞ ኢስታንቡል ለንግድ ሄደው በሚመለሱበት ሰዓት በካፊሮች የንግድ ቅፍለታቸው ይጠቃል። በዚህም ጊዜ ነበር ታዲያ ያ በዱዓ የተወለደው የባይቡሬ ልጅ ያ ባለ ሁለት ሰይፉ ጀግና በመድረስ ሁሉንም ከሃዲያን ገድሎ የንግድ ቅፍለቱን አድኖ ይመለሳል። ይህንን የከሃዲያን አንገት ቀንጥሶ እስኪያመጣ ድረስ ስም ያልወጣለት ልጅ ታዲያ የሰራውን ጀብድ ለጎሳው አለቃ ለአባቱ ሳይነግር ሚስጥር ያደርጋል። በኋላም እነዚህ ነጋዴዎች ወደ አባቱ እልፍኝ መጡ። ሁሉም የቤይቡሬን እጅ እየሳሙ ያልፋሉ። በዚህ ጊዜ ቤይቡሬ ጠየቀ፣ ለምንድነው የልጄን እጅ የምትስሙት ሲል፣ እነርሱም መለሱ፣ ይህ ልጅ ብቻውን ሆኖ የካፊሮችን ጭፍራ ደምስሶ አንገታቸውን በመቆራረጥ እኛን እዚህ እንድንደርስ ያደረገን ጀብደኛ ልጅ ነው አሉት። በዚህ ጊዜ ነበር ስም ወጣለት፣ ስሙም ባምሲ ተባለ። የባምሲ ታሪክ በጣም ሰፊ ነው። ባምሲ ከኦጉዝ ቱርኮች በጣም ቆንጆ መልከ መልካም አራት ወንዶች መካከል አንዱ ነው ይባላል። ባምሲ ተጫዋችና ገራገር፣ አስቂኝና አንዳንድ ጊዜም የማይጠበቁ ስራዎችን የሚፈጽም ለየት ያለ ሰው እንደሆነ ይነገራል። ባምሲ ከጀግንነቱ በተጨማሪ የፍቅር ታሪኩ በጣም የሚነገርለት ሰው ነው። በዴዴ ኮርኩት መጽሐፍ ላይም ባምሲ አፍቅሮ ከወራሪ አስጥሎ ተአምራዊ በሆነ መንገድ ያገባት ባኑ ቺቺክ እንደሆነች ያትታል። በአርቶግሮል ፊልም ላይ ግን ባኑ ቺቺክን ያገባት ዱጋን ሲሆን የባምሲ ፍቅረኛ እና ሚስት ግን የባዛንታይኗ ልዕልት ሄለን በኋላ እስልምናን ከተቀበለች በኋላ ሀፍሳ ነች። በአርጡግሩል ፊልም ላይ ባምሲ ልክ እንደ ቱርጉትና ቱጋን ሁሉ አባቱና እናቱ በሞንጎል ወረራ እንደተገደሉ ከዚያም ሱሌይማን ሻህ ጋር በማደግ የአርጡግሩል ታዋቂ መሆናቸው ያሳያል። ባምሲ ልክ እንደ ቱርጉት እና አብዱራህማን ጋዚ ሁሉ ሱሌይማን ሻህን፣ አርጡግሩልንና ኡስማንን ከፍተኛ የጦር መሪና ተዋጊ በመሆን ያገለገለ ሙጃሂድ ነው። ባምሲ አይባርስና አስሊሃን የሚባሉ ልጆችን የወለደ ቢሆንም ባለቤቱ ሀፍሳና ሴት ልጁ አስሊሃን በወረርሽኝ ምክንያት ሕይወታቸው ሊያልፍ ችሏል። ባምሲ በአሟሟቱ ዙሪያ የተለያዩ መላምቶች ያሉ ሲሆን በደፈጣ ውጊያ በተሰነዘረበት ጥቃት ሕይወቱ እንዳለፈ ይነገራል። ባምሲ በፊልሙ ዓለም በድሪሽ ኤርቱግሩልና ኩሩሉሽ ኡስማን ላይ በኑረዲን ሶንሜዝ ተወክሎ የተተወነ እና እጅጉን ተወዳጅነት ያገኘ ሲሆን በቱርካዊ የፊልም ባለሙያ ቡራክ በስሙ ፊልም ሰርቶለታል። ውድ የአርጡግሩል ኢትዮጵያ ቤተሰቦች፣ ለዛሬ ስለ ባምሲ ቤሪክ ያዘጋጀንላችሁ ፕሮግራም ይህንን ይመስል ነበረ። በቀጣይ ፕሮግራም ስለ ኖያን የምንሰራላችሁን እንዳያመልጣችሁ ከፈለጋችሁ subscribe በማድረግ እና like በማድረግ ያበረታቱን። እኔ ከወዲሁ እሰናበታችኋለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱሁ።